السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? የፊርዶስ ቲዩብ ተከታታዮች፣ እኔ ያለው አልሐምዱሊላህ ደህና ነኝ። ለዛሬ ይዤላችሁ የመጣሁት ጣፋጭ እና ተወዳጅ የሆነ የ cookies አሰራር ነው። በጣም ትወዱታላችሁ። ወደ አሰራሩ ወደ አሰራሩ ስንሄድ እዚህ ጋር ጎድጓዳ ሳህን አለን። ሳህናችን ላይ 250 ግራም ቅቤ ተጠቅሜያለሁኝ። እሱን በእንትን በመምቻ ማሽን ካላችሁ በማሽን ቆንጆ አድርገን ልስልስ እስኪልልን ድረስ እንደዚህ እንመተዋለን። ማሽን ከሌለም ይህቺ ትንሿ የእንቁላል መምቻዋ የለም፣ በሱ አቅልጠን በሱ መምታት እንችላለን። እንደዚህ ቅቤውን በደንብ ልስልስ እስኪልልን ድረስ ከመታን በኋላ 140 ግራም ወይም አንድ ብርጭቆ የሚሆን እየተፈጨ ስኳር እንጨምራለን። ከዛ አንድ ላይ ከስኳሩ ጋር አንድ ላይ እንመታቸዋለን፣ እናዋህደዋለን። በዳር በዳር የወጣውንም እያስተካከልን በደንብ እንመታዋለን። ከዛን አሁንም እንደዚሁ አስተካክለን በደንብ ቅቤው ልስልስ እስኪልልን ድረስ እንመታዋለን። ያው cookies ለመስራት ቅቤው ዋናውና ወሳኙ ነገር ነው። ከዛ በመቀጠል እንትን ቫኒላ እንጨምራለን። በትንሿ በሾርባ ማንኪያ ቫኒላ እንጨምራለን። ከዛ አንድ እንቁላል በዚህ ተመትቶ ያስቀመጥኩት እንቁላል አለኝ። ትልቁ እንቁላል ነው፣ ትንሽ ሳትሆን ተለቅ ያለውን እንቁላል ነው የተጠቀምኩት። ሁሉንም አንዴ አንጨምርም፣ ቀስ እያደረግን ትንሽ ትንሽ እያደረግኩኝ አዋህደዋለሁኝ። ቀስ እያደረግን በደንብ ከስኳሩ ከእንቁላሉ ጋር እናዋህደዋለን። ቫኒላው የእንቁላሉን ሽታ እንደጠፋልን የጨመርነው ቆንጆ ሽታ ይሰጠዋል። ይኸው እንደምታዩት ቆንጆ ሆኖ እንደ ክሬም ሆኖልናል። በጣም አሪፍ ነው። እንደዚህ በደንብ ሲመታ እንደ ክሬም ሆነ። በቃ ክሬም ነው የሆነው፣ ቆንጆ ክሬም። ቅቤውና ስኳሩ እንደዚህ እስኪሆንላችሁ ድረስ ያው የመምቻ ይሄ ማሽን ቢኖር ይመረጣል። እንደዚህ ልክ እንደ ክሬም ይሆናል። ከዛ 300 ግራም የሚሆን ዱቄት ወይም 2 ኩባያ ተኩል ተጠቅሜያለሁኝ። Baking powder ደግሞ ግማሽ ማንኪያ ተጠቅሜያለሁኝ። በትንሿ ማንኪያ አንድ ማለት ነው። Powder milk 3 ማንኪያ ተጠቅሜያለሁኝ። ከዛ አንድ ላይ አቀላቅላቸዋለሁ። Powder milk ወይም حليب ኒዶ እሱን ነው የተጠቀምኩት። ወተቱ ከሆነ ሊቀጥንብን ስለሚችል ነው powder ኡን የተጠቀምኩት። ከዛ አሁን በድጋሚ አንድ ላይ በደንብ እናዋህዳቸዋለን። እንደዚህ በደንብ ከመታወት በኋላ በሌላ በእጃችን የሚሆነው ማስተካከል እንችላለን። እንደዚህ ይኸው አሁን ለ cookies የሚሆን ሊጥ አዘጋጅተናል። በጣም አሪፍ ነው። ከዛ ይሄ ለ cookies ማዘጋጃ የሚሆን እንደዚህ የሚሸጥ አለ። በዚህ እናደርግና የ cookies ኣችንን ቅርጽ ማውጣት እንችላለን። ይህ ከሌለን ደግሞ በቤታችን በምንፈልገው ዲዛይን በምንፈልገው ቅርጽ መስራት እንችላለን ባላችሁ ነገር ማለት ነው። እንደዚህ ከትብሲ ላይ እንደዚህ አደርጋለሁኝ። ቅርጽ እያወጣሁ አስቀምጣለሁኝ ፓትራዬ ላይ። ፓትራው እንዳይዝብን የዘይት ወረቀት አስቀምጫለሁ። ከዛ በ150 ዲግሪ ከ12 እስከ 15 ደቂቃ እናቆየዋለን። ከላይ ቸኮሌት፣ እነዚህ ትናንሾቹ ቸኮሌት እነሱን ለማስዋብ አስቀምጫለሁ። እዚህ ደግሞ እነዚህ ቀዩ ከላይ ጅምስ ይባላል። ያው ለውበት ለማሳመር ነው። የፈለጋችሁትን ነገር ላይ አድርጋችሁ መጠቀም ትችላላችሁ። በጣም ቆንጆ ተወዳጅ እና በጣም እኔ የወደድኩት cookies ነው። በጣም ቆንጆ ነው። ሁላችሁም በቤታችሁ ሰርታችሁ እንደምትቀምሱት ተስፋ አለኝ። የዛሬ ስራ ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ቻው፣ ደህና ሁኑ። Like፣ subscribe ማድረግ አትርሱ።